በገዛ ቤት በገዛ ቤቴ በገዛ ቤቴ።
ራሱን ይቅርታ ልጠይቃት። አዎ ማን የገዛው? ይኸውልሽ
እስቲ ንገረኝ።
ይቅር በይኝ እባክሽ።
በቃ ታሚ
እኔ የትም አልነሳም ዛሬ በቃ።
አንቺ እንደዚህ የሆነ እንትን አትበይ፣ የሆነ ነገር በይዋ።
አሳስታኝ ነው እባክሽ፣ እባክሽ።
ማሱ እሱ ሌሎቹ ሴቶችስ?
አይዞህ አይዞህ።
ሌሎቹ
አድርጌውም አላውቀውም። መጠጥ ጠጣሁ፣ ራሴን ሳትኩኝ።
መጣሁ በቃ እሺ፣ ጠርቻት ልምጣ። አይዞህ እንትን አትበል።
እሺ እሺ።
እሺ ነይ ቤትሽ እኮ ነው ግቢ እንጂ። ኧረ ምንም ያው ቁጭ በይ ውዴ።
መጣሽ። እንዴት ዋልሽልኝ?
ወይ አይ እኔ ልቁም ልቁም፣ ችግር የለውም።
ኧረ አረፍ በል ቆመህስ እንዲያው ይከብዳል።
ወንበሯም ትንሽ ዝቅ አለችና ለዛ ነው።
እኮ እኔ እሱ ጋር ልሁና ና።
አይ አይ ችግር የለውም። እውነት አሁን ስንት የበለጠ አለ እንዴ? ውይ ስንት ከሱ የበለጠ ስንት ነገር ጉዳይ ኖሮ ነው።
እሺ አረፍ።
እሺ ችግር የለውም። እሱ ያጣላንም። ኧረ እሱ ያጣላል።
ተይው እንግዲህ ሙያዊ ግዴታው ነው መቼስ።
አዎ
ጥሩ ዶክተር ነው ያመጣሽው። እውነትም ስለሱ ቀድመሽ ብዙ መረጃዎች አሉሽ ማለት ነው።
አዎ።
ነፃ ሆናችሁ አወራችሁ? እኔ አይ ደስ ይላል።
በደንብ እንጂ በደንብ። ምንም የቀረ ነገር የለም።
አዎ ዶክተር ይቅርታ እንግዲህ ዛሬ በደረቁ አደረግኳችሁ አይደል?
ኧረ ይደርሳል። ኧረ ይደርሳል። ስንወጣ አሁን ፒዛ በርገር ምናምን ያው እንበላለን። አይዞህ ታሚዬ።
መቼስ ሀሳብ ውስጥ ግጄ እኮ።
በስመ አብ። እንግዲህ አውርተናል ሂውዬ፣ ብዙ ነገሮችን ለመረዳት ችያለሁ። እኔ የሁሉን ነገር እውነት እውነታውን አውርተናል። እንግዲህ እንዴት እንደምነግርሽ ባላቅም I think ከእኔ ትስሚው ተሰሚው ወይስ ከሱ የሚለውን ነገር።
አይ።
አይ ያው ዶክተር ከዚህ በፊት ያው አውርተናል አይደለ? እኔ እናንተ ያለውን ነገር በሙሉ ያው መፍትሄ በመገኘቱ ደስ ብሎኛል በጣም።
Yeah Yeah. መፍትሄው
አይደል እኔ መፍትሄው
ያው መቼስ እንግዲህ ባለሙያውን የሚበልጥ ነገር መቼም አይኖርም። እንግዲህ ለዛ ብለን ነው አንቺም እኔም እንደዚህ የተሰቃየ ነው።
አይ እኔማ ምን እሰቃያለሁ? እኔ አንድ ወር ሙሉ አንተ ከቤት ሳትወጣ ከሰው ሳታገኝ ስንት ቀን ሙሉ እንቅልፍ ሳትተኛ እንደደር ነው። It's okay.
አዎ የኔ ውድ።
ዶክተር።
እኔ እንትን ልበል መሰለኝ improvise አድርግ I think እና ትንሽ ታሚ አሁን እንግዲህ ጥሩ ያልሆነ ነገር አለ ህይወዬ፣ እና መጀመሪያ ግን አክብረሽ እዚህ እስከጠራሽኝ ድረስ አክብሬያችሁ እዚህ ድረስ እስከመጣሁ ድረስ ብጥብጥ፣ ስድብ፣ እንደዚህ ነገሮችን ቁጣ አልፈልግም። ቢኖርም በልኩ መሆን አለበት እ?
No እንዴ።
ህይወዬ አዎ።
ምን ይኖራል ብለህ ነው?
የሰው ልጅ አይታው ጥፋት ምናምን ያጠፋል ወንድ ልጅ ገባሽ? እና እንደዛ ነገሮች ስላነሳልኝ ታሚዬ እንግዲህ ያው አንቺ ስትወጪ ለስራ ምናምን ነገሮች ላይ አንዳንድ ጓደኞችን ሳያፈራ አልቀረም።
አዎ።
አዎ አንዳንድ የሴት ጓደኞች እንደዚህና ያው አለ አይደል ጭምጭምታ ሰው ዘመዶች የሚነግሩሽ ነገሮች የተወሰነ እውነታ እንዳለው የተወሰነ እውነታ አለው።
አይ አይሆንም።
አዎ አይሆነዋል። የሆነውን አሁን ያው ታሚ ከኔ ጋር ስላወራን ነው ይሄ።
እኔም አላውቅም።
አይ።
አዲስ topic ዶክተር፣ እዚህ ጋር እኮ ያው መፍትሄ ፈልገን ነው አይደል የመጣ ነው።
አዎ ግን
So
እስቲ አውሩ እስቲ እንደው ወይ
ምንድን ነው የተፈጠረው?
አይ እሱ በጣም ተጨነቀ። አሁን ሌላ እንትን እኔ ልንገርሽ ወይ በቃ እና ምን መሰለሽ አሁን ትነግራታለህ።
ተው ተው በቃ። ምንም እንግዲህ ምንም ማድረግ አይቻልም።
ዘጋው እኔ።
ይህ ነው ውዴ፣ እኔ አንቺን
እኔን ምን honey ነው እያስጨነቃችሁኝ ነው ሰዎች።
አዎ ያው
እንዴት ብዬ እንደምነግርሽ ከምን ተነስቼ ከምን እንደማቆመው
ንገሩኝ እንዴ።
ግራ ግብት ብሎኛል።
አስጨነቃችሁ።
እንትን ነው ያው አንቺ በሌለሽበት እኔ አልቻልኩም ልናገር ነው እና አንቺ በሌለሽበት ያው ከሌሎች ሰዎች ጋር fun ሲያደርግ ነበር፣ ከሌሎች ሴቶች ጋር ምናምን፣ አንድ ሁለት ሴቶች ጋር ነበሩ ብለዋል። እና ያው ከዛ በኋላ ነው ነገሮች deteriorate እያደረጉ የመጡት። አዎ እንግዲህ አዎ።
No, አይ no፣ አይሆንም ዶክተር፣ አይሆንም።
እ?
አይ አይሆንም።
አይ እኔ ምን አስዋሸኝ ገባሽ? አሁን እዚህ ጋር እኔ አልሸለም ያው
Babe ንገረኝ። ምንድን ነው?
በቃ እኔ አሁን ምንም ዙሪያ ጥምጥም መሄድ አልፈልግም። ዶክተር ያለው ነገር እውነት ነው።
ዶክተር ምን አለ?
ይቅር በይኝ እባክሽ፣ እባክሽ ይቅር በይኝ፣
No. አይ አይ no፣ ቆይ አይደለም አይደለም።
እውነቱን ነው።
እባክሽ ይቅር በይኝ።
ተረጋጊና።
አይሆንማ።
ስለ ፍቅራችን ስትይ እባክሽ ይቅር በይኝ።
አይሆንም። ለምን እንደሆነ ታውቃለህ?
የሳቅሽ ነው።
ቆይ።
By the way
ግራ ስለገባኝ ነው ማለት።
ደህና ነሽ? አረፍ በይ።
አይደለም እኮ ቤተሰቦቼ የሚነግሩኝ ነገር እውነት ነው?
አዎ እውነት ነው የኔ
እኮ no እሺ እኮ ቆይ እዚህ ቤት
በቃ እኔ ይቅር በይኝ፣ ተሳስቻለሁ። እዚህ ቤት ከገንዛ መኝታችን ከገንዛ አልጋችን ሌላ ሴት ይዤ ተኝቻለሁ።
አልጋዬ
በቃ ይቅር በይኝ።
አይ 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 አይቻልም። እረፊ እረፊ፣ እንግዲህ እረፊ። ይሄን እኔ ተይ ብያለሁ።
እባክሽ ይቅር በይኝ።
ትራስ የምታነሱት ነገር እረፉ።
ይቅር በይኝ፣
በኢየሱስ
ይቅር በይኝ እባክሽ፣
No አይሆንማ፣ አይሆንም።
እባክሽን ይቅር በይኝ። እንደው ስለ ፍቅራችን ስትይ እባክሽ።
እኮ ምኑ ነው የማይሆነው?
ይሄን ነገር ያመጣው የኔ ኃጢአት ነው፣ የኔ አበሳ ነው። እባክሽ በቃ ይቅር በይኝ፣ እባክሽን ይቅር በይኝ። ስለ ፍቅራችን ስትይ እባክሽ።
ተረጋጊ። እንደሱ አለ። እረፊ እረፊ እረፊ። እኔ አልወድም፣ በቃ በጣም አልወድም።
እባክሽን ይቅር በይኝ።
አልጋዬ ላይ
በቃ ይሄ ሁሉ ነገር ያመጣው የኔ በደል ነው። በቃ
እኮ አንተ እዚህ ቤት ሌላ ሴት ይዘህ መጣህ።
የኔ በደል ነው። በቃ ይሄ ሁሉ ነገር ያመጣው እባክሽ ይቅር በይኝ።
ከዛ ሁላ ሰው አንተ ማመኔ
እሺ ትንሽ ያውሩና እስቲ እንግዲህ
ወይኔ ድካሜ።
አዎ።
ለዚህ ነበር እንዴ የለፋሁት? ለዚህ ነበር እንዴ ሰው የገፋሁት?
እንደዚህ እንድትሆኝ እኮ አይደለም ይሄን ነገር ያስተካከል ነው።
እባክሽን ይቅር በይኝ።
ወይኔ ጉዴ።
አሁን እኮ እኔ እንደዚህ ሆኛለሁ። የበለጠ ብታዝኝብኝ ደግሞ አይሆንም። እባክሽን
አላምንም። No ቅዠት ነው። እኔ አላምንም። እኔ መቀበል አልችልም።
እዊ አይ እንደዚህ እንድትሆኝ አይደለም። እኔ እንደዚህ እንድትሆኝ አይደለም። እኔ
ያን ሁላ ሰው ገብቼ ያን ሁላ ሰው አለማመኔ ለዚህ ነው።
ያው ስለዚህ ያው ከሞላ ጎደል እንግዲህ
እባክሽ እባክሽን ይቅር በይኝ።
ወይኔ ጉዴ።
በቃ እይ
አገኘው።
አዎ አበሳዬ ነው እንደዚህ ያደረገኝ። በቃ የራሴ ኃጢአት ነው በቃ እንደዚህ ያደረገኝ። እባክሽን ይቅር በይኝ።
ወይኔ ዶክተር፣ ወይኔ ጉዴ።
በዚህ ሁኔታ ማወቅሽ እንግዲህ ልክ ላይሆን ይችላል፣ ደስ አይልም። አይ ነው ግን ወይ
ስንት ወር ሙሉ ከአንተ ጋር ተሰቃየሁ። አንተ ውሻ ልክስክስ።
እውነት ነው እውነት ነው።
አዎ ልክስክስ ነኝ። እውነትሽን
የእጅህን
ማረባ ሰው ነኝ።
በቃ ታምዬ አንተም ይቅርታ በላት እንጂ።
እሰራልሃለሁ።
ማረባ ሰው ነኝ። እባክሽን ይቅር በይኝ።
ኧረ ፊት እንትን እያየሽው አይደል ሁኔታውን?
እባክሽን በዚህ ሁኔታ ውስጥ አትጨክኝብኝ እባክሽ።
እንደዚህ ረፊ።
ገና እሺ፣ አንተ እርኩስ። ወይኔ
ምንድን ነው የምትሆኝ? ምንኛ አይኖ ይከብዳል። ከባድ ነገር እኮ ነው የተነገረሽ ግን
ወይኔ ጉዴ።
በቃ አንተም እንትን በልና የሆነ ነገር እኔ ስራ አለብኝ።
እባክሽን አጥፍቻለሁ፣ ይቅር በይኝ። እባክሽ እባክሽ ይቅር በይኝ እባክሽ።
በቃ ታምዬ
እኔ የትም አልነሳም ዛሬ በቃ።
አንቺ እንደዚህ የሆነ እንትን አትበይ፣ የሆነ ነገር በይዋ።
እባክሽን የኔ ውድ በቃ የትም አልሄድም በቃ የትም አልሄድም በቃ እባክሽ እባክሽ።
ተነስ ታምዬ። ታምዬ ተነስ።
አዎ አቆሽሼሻለሁ። አዎ ትክክል ነሽ፣
እንዳይበላሽብህ ነገር።
ትክክል ነሽ። አዎ
እሰራልሃለሁ። እሺ፣ ገና ታያለህ። በቤቴ እስቲ ምንድን ነው የበደልኩህ? እስቲ ንገረኝ እ ምንድን ነው ያስቀየምኩህ? ለአንተ ብዬ ያን ሁላ ነገር ትቼ መምጣቴ። ወይኔ እናቴ፣ ወይኔ።
Anyways እኔ እንትን ልበልና
ቤቴ ላይ ገና ታያለህ።
እይ
በህግ ነው የማስጠይቅ። ታያለህ።
እባክሽ ማሪ፣ እኔ አይደለሁም እባክሽ ይቅር በይኝ።
አሳስታኝ ነው እባክሽ፣ እባክሽ፣
ማሱ እሱ ሌሎቹ ሴቶችስ?
እባክሽ አድርጌውም አላውቀውም።
አይዞህ።
መጠጥ ጠጣው ራሴን ሳትኩኝ። እባክሽ።
ኧረ የት ሂጅ ልበል?
እኮ ይኸውልሽ ተረጋጊና ተረጋጉና ወደ እሱ ምን
እንዲሁኝ እባክሽ።
እንዳይነካኝ።
እባክሽ ይቅር በይኝ እባክሽ።
ይኸውልሽ አምኖበት እኮ ነው ይቅርታ እየጠየቀሽ ያለው አይደል እንዴ? ይኸውልሽ
ገና በህግ ጠይቃ አንተ ውሻ ነሽ።
ኧረ ይኸውልሽ እሱ ኧረ እሺ፣ አይደለም ይሄ እሱ እኮ ጥፋቴ ነው ብሎ አምኖበት።
ልቀቀኝ፣ ልቀቀኝ። ቆይ ታያለህ።
እባክሽን፣ እባክሽ።
በህግ
ቆይ አንዴ እኔ ላውራት እስኪ። ይኸውልሽ ይኸውልሽ እሱ እኮ ይኸውልሽ ሲጀመር ይኸውልሽ ነይ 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 ቆይ ይኸውልሽ ቆይ አንዴ ነይ ነይ ራሱን ይቅርታ ልጠይቃት።
ቻው ደህና። በገዛ ቤት በገዛ ቤቴ በገዛ ቤቴ።
አዎ። ማን የገዛው? ይኸውልሽ
እስቲ ንገረኝ። ወይኔ
እሱ ጥፋቱን አምኖበት ነው ይሄን ነገር የነገረሽ። በእናትሽ እንደዚህ አትሁኚ እ ወይ እኔና አንቺ ብቻችን እስቲ ወይ እናወራለን በቃ እ
Hello hello፣ ወይ
ምንድን ነው?
ኧረ እባክሽ፣ ኧረ እባክሽ፣ እባክሽን መጠጥ አሳስቶኝ ነው እባክሽ።
እኮ ነይልኝ በቃ።
አየ ሌላ ሰው ጋር አትጨምሪ። ዝጊው እስቲ እሱን ዝጊው እንዴ።
አንተ እርኩስ ታያለህ ታያለህ፣ እሰራልሃለሁ
አይባልም። ስለዚህ እሱ አምኖበት ነው ይቅርታውን እየጠየቀሽ ያለው። በቃ አፍሮበት ነው፣ በስራው አፍሮበት ነው።
ምኑን ነው የማምነው? ምንድን የማምነው?
እባክሽ እኔ እንደዛ አደርጋለሁ ብዬ አስቤ አይደለም።
ወይኔ እንዴት ታዘዘልህ ስጋ?
እባክሽ እባክሽ መጠጥ አሳስቶኝ ነው።
እንዴት ታዘዘልህ? እንዴት ሆኖልህ?
አድርጌውም አላውቅም ነገር አድርጌ ነው እባክሽ።
እምነት አይከብድም? እምነት አይከብድም እኮ ምንድን ነው
ትክክል ነሽ እኮ። ትክክል ነሽ። እምነት አጉድያለሁ፣ ቃል አጥፍቻለሁ። ማድረግም አይገባኝም መገኘትም አይገባኝ ቦታ ተገኝቻለሁ። እባክሽ
ምንድን ነው ያሳዘንኩት እናቴ?
እባክሽ መጠጥ አሳስቶኝ ነው እባክሽ።
ምንድን ነው የሚያሳስትህ?
እባክሽን ይቅር በይኝ።
አንተ ህፃን ልጅ ነህ?
ያውሩ ትንሽ
ህፃን ልጅ ነህ
እባክሽን ተሳሳትኩኝ።
ሁለቱም አያዳምጡኝም።
እንዴ አንተ ራስን አትገዛም?
ይኸውልሽ በቃ አለመኖርሽ ይህንን እድል እዚህ ችግር ውስጥ እንድገባ አደረገኝ።
እምነት
እባክሽን ይቅር በይኝ እባክሽ።
እንዳልወልድ እኮ ያልፈለግከው እኮ አንተ ነበርክ አይደል እንዴ? እኮ ንገረኝ እስኪ።
እባክሽን መጠጥ አሳስቶኝ ነው ይቅር በይኝ እባክሽ።
አይምሮ እንዴት ፈቀደ? ከውስጥ እኮ አውጥተኸኛል። ቆየክ፣
አሁን እንዲሁኝ አላሳዝንሽም እባክሽን።
አቆየክ።
አዎ እሱ ያለበትን ሁኔታውን እያ።
እኔስ ቤተሰቦቼ መግፋቴ በር መዝጋቴ
ይኸውልሽ
ትክክል ነሽ እኮ አንቺ ያጠፋሽው ነገር የለም።
ዘግቼ
ተረድተነዋል። እሱም በደንብ ያውቃል፣ ጥፋቱን በደንብ ያውቃል። ያረግሽለትን በደንብ ያውቃል፣ ጥፋቱን በደንብ ያውቃል። ስለዚህ አሁን እኮ በአንድ እዚህ ጋር ይቅርታ አድርግለት እኮ እያልኩ እኮ አይደለም፣ ግን ተረጋግቶ ማውራት ይሻላል በኋላ ምናምን ብዬ ነው እንጂ አሁን በአሁን ማንም እንትን አይኖ ይሄን እናውቃለሁ።
ወይኔ ተቃጠልኩ። እንዴት ነው ማምነው? ቆይ ተኝቼ ነው ማለት ምንድን ነው? ህልም ነው?
ምን
ህልም ነው?
እባክሽ ይቅር በይኝ እባክሽ።
አሁን እየተፈጠረ ህልም ነው?
ስለ ፍቅራችን ስትይ እባክሽ ድጋሚ እንዲህ አይነት ነገር አይለመደኝም እባክሽ።
ስራ አንተ ድፍረትህ
አዎ፣
እባክሽን ይቅር በይኝ ስለ ፍቅራችን ብለሽ እባክሽ።
ድፍረትህ ይቅርታ ፊት ለፊቴ እኮ ቆመሃል። ወይኔ ጉድ! አንተ ሰውዬ ስንቴ ነው የምትገለኝ?
የት አባቴ ልሂድ?
ቀበርከኝ እኮ።
ምን መግቢያ አለኝ?
ምን ይኸው መግቢያማ ሞልቶሃል እኮ ውጣልኝ። መግቢያ ትቀበልህ፣ እጇን ዘርግታ ትቀበልህ ወይስ እኔ ልውጣልህ? እኔ ልውጣ አይደለ?
አይሆንም፣ አይሆንም፣ አይሆንም።
እኔ ልውጣ።
ይቅር በይኝ እባክሽ።
እንዳትነካኝ፣ አጠገቤ እንዳትደርስ።
አረ ይኸውልሽ ነይ ነይ ነይ።
ልቀቀኝ!
እሺ አይደለም ይኸውልሽ ሌላም ያልሰማሽው ነገር ስላለ ነው።
እንዳትነካኝ።
ማወቅ ካለብሽ ሌላም ማወቅ አለብሽ።
ምንድን ነው?
አይ ያው አንድ ብቻ አይደለችም።
እስቲ ንገረኝ። ኧረ ልበል።
አንድ ትዕግስት የምትባል ታውቂያለሽ? አዎ ትዕግስት ነው ያለኝ እንግዲህ።
እስቲ ቀና በል። ትዕግስት ማናት እኮ ሻንጣ ማስረክባት።
አዎ
ታውቂያታለሽ? ታወቃላችሁ። በቃ
እሷ ነች መጠጥ አጠጥተኝ እንደዚህ ሆንኩ።
ማወቅ ካለብሽ ሁሉም ነገር ማወቅ አለብሽ ብዬ ነው። ከእሷም ውጪ ሁለት ሴት ልጆች አሉ ብሎኛል እና ሶስት ናቸው ማለት ነው።
ሰራልኝ።
አዎ ያ ማወቋ ጥሩ ነው። ማወቅሽ ጥሩ ነው ብዬ ነው።
እባክሽን ይቅር በይኝ እባክሽ።
ድሮ ማቅ ነበር አቅ ነበር።
ሶስት ሶስት።
እኔ ከአንተ አምኜ እንጂ አንተን አምኜ እንጂ አንተ እርኩስ ሰራልኝ። ወይኔ ጉድ!
እባክሽን ሁለተኛ እንዲህ አይነት ነገር አይለመደኝም እባክሽ።
ኧረ ዶክተር ሌላስ? ኧረ ንገረኝ ሌላስ?
ሌላ ሌላ አወራዋለሁ አይጠፋም።
ሌላስ የለም ወይ?
ምን አሁን ሌላ አንቺ ሌላ እየፈለግሽ ነው? ተነሽና ቁጭ በይ፣ ተነሽና ቁጭ በይ፣ ተነሽና ቁጭ በይ።
የት ልቀመጥ?
ይኸው ነይ እዚህ ላይ ቁጭ በይ ነይ።
እስቲ የት ልቀመጥ?
ይኸው ይኸው
እባክሽን ስለሆነው ነገር ሁሉ ይቅር በይኝ እባክሽ።
ይቅር ልበል? የቱን? ቤቴ ሴት ማምጣትን አንተ እርኩስ ሰራልኝ።
ጨነቀኝ እኮ።
ወይኔ ጉዴ!
ሌላ
በቃ ሌላ የለም፣ በቃ እሱ የነገረሽ ዶክተሩ የነገረሽ ነገር ሁሉ ነው።
ሌላ የለም።
በቃ ይኸው ነው። እባክሽ ስለፈጠረሽ ብለሽ እባክሽ እባክሽ።
አይ
እኔ እንዲሁኝ አሁን የት ልግባሽ? እባክሽን ይቅር በይ።
ቢያንስ የሆነ ነገር እንኳን እስኪፈየድለት የሆነ ነገር አንቺ እንደዚህ አትሁኝ እንጂ ፊት ለፊት።
አረ ዶክተር ኧረ አንድ በላት እባክህ፣ ኧረ አንድ በላት እባክህ።
ልበድ ልበድ እሱ ነው አይደል?
አንተ እሱን
እባክሽን ይቅር በይኝ።
ኧረ ጨርቄ ጥጌ ልበድልህ። ወይኔ
መንጎራደዱን እኮ ትተህ ይቅርታ ብትላት ጥሩ ነው።
እሺ እኔስ የት ልግባ? እንዲሁኝ ያው ምን አድርግ ነው የምትይኝ? በቃ የሆነው ሆኗል። ይቅር በይኝ እባክሽ፣
የትኛውን ይቅር ልበል?
እባክሽን ይቅር በይኝ እባክሽ።
ንጹህ አልጋ የማቆሸሽ ነው ይቅር የምልህ? እስቲ ንገረኝ፣ ንጹህን አልጋ የማቆሸሽ ቤቴ ውስጥ ሴት ይዘህ መምጣት
ትክክል ነሽ እኮ እባክሽ። እሺ እኔስ እንዲሁኝ የት ልግባ?
ወይ በቃ አንተ አረፍ በል፣ አረፍ በል።
አብድልሃለሁ። እሺ
ኧረ እባክሽን፣ ኧረ የት ነው የምትሄጂው? እንዲሁኝ የት ነው ጥለሽኝ የምትሄጂው?
አይ ተረጋጊ።
ኧረ እባክሽ፣ ኧረ ነይ ጥለሽኝ አትውጪ እባክሽን ነይ።
ና ነይ። ይኸው ያለውን ነገር ተናግረሃል፣ ከጀርባ ወርደሃል። ቢከብድ ቢከብድ እቺ 2-3 ቀን ነች በቃ ከእሷ ጋር ያለው ነገር እስኪስተካከል እሷን ምን ያወራታለሁ በደንብ በእኔ ጣለው አሳምናታለሁ። ያው እንደምትወዳት ስለምታውቅም አትጨክንብን ብዬ አስባለሁ እና ችግር የለውም ታምዬ፣ በእኔ ጣለው። እሺ አንተ ብቻ ራስን አስታም፣ ነገሮችን አስተካክል፣ ፈጣሪን ይቅር በል፣ ይቅርታ ጠይቅ፣ ይቅርታ ለምን ማለቴ ነው። ስለዚህ እስቲ እንግዲህ
ይኸው እንግዲህ ቤቱ ባዶ ቀረ አይደል? ብቻዬን ቀረው እኮ።
አይ ትመጣለች፣ ትመጣለች። አሁን ንዴት ነው፣ ሴቶች እንደዚህ ነው ሲናደዱ ነገሮች ረገብ እስኪሉ ድረስ ጥሩ ነው፣ ለእናንተም ጥሩ ነው። አሁን እንደው መውጣቷ
ግልጡ ቢወጣ ጥሩ ነው። ግልጥ መውጣቱ ጥሩ ነው። እውነት ነው።
መውጣቱ ጥሩ ነው። እሷም ደግሞ መውጣቷ ቤት አለመኖሯ ጥሩ ነው። በቃ ስለዚህ እስቲ ያለውን ነገር እኔም ልሄድና አስተካክላለሁ።
እሺ በል እስኪ እንግዲህ አደራ።
እሺ
እንግዲህ ቤቴም ህይወቴም በአንተ ላይ ነው ያለው። እንግዲህ ዶክተር አደራ።
አረ ችግር የለውም።
አደራ።
አረ እንዴ ይሄ እንትናችን አይደል እንዴ ስራችን እኮ ነው ዋናው።
አደራ።
እንኳን ብቻ አንተ ታስችሎ ነገሩን ተናገርክ እንጂ
ምን እንግዲህ ምን አማራጭ አለኝ? ምን አማራጭ አለኝ እንግዲህ።
ሕክምናውንም እናመቻቻለን። ያው እንዳልኩ ነው የሚያሳስብ ነገር
እንግዲህ አደራ እንግዲህ ህይወቴም በአንተ ላይ ጥየዋለሁ።
አዎ አይ ነው አይ ነው በቃ ታምዬ።